ሰላም ጤና ይስጥልኝ። እንዴት አላችሁ YouTube ተመልካቾቼ? ዛሬ ደግሞ የእናቶች ቀን እንግዲህ እየደረሰ ነው። ለ Mother's Day የሚሆን በቤታችን ውስጥ ባለን ነገር እንዴት አድርገን ጣፋጭ እንሰራለን፣ እንዴት አድርገን ኬኮቻችንን እናሳምራለን የሚል ደግሞ ትንሽ hint እንዲሆን ያህል እኔ የማዘጋጀውን ኬክ ይዤላችሁ መጥቻለሁ። ከዚህ በፊት ቆንጆ ቴራሚሱ ከስር ሰርቻለሁኝ። Link ኡን community ላይ ወይም description box ስር አስቀምጥላችኋለሁ። ቴራሚሱ የምጠቀምባቸው የቴራሚሱ ግብአቶቼ እዛ ላይ በደንብ እያንዳንዱን ረዘም ባለ ቪዲዮ በደንብ አድርጌ ገልጬዋለሁኝ። ስለዚህ እነዛኑ ነገሮች ነው የምጠቀመው። ነገር ግን ያኔ አራት ማዕዘን form ነበር የተጠቀምኩት። አሁን ደግሞ በክብ መጋገሪያ ላይ አድርጌ ቶርታ አድርጌ እጋግረዋለሁኝ ማለት ነው እና ለእናቶች ቀን እንደሚመጥን እንደሚሆን አድርገን ለማሳመር እንሞክራለን ማለት ነው። እንደተለመደው እዚህ ጋር ለቴራሚሱ ለስድስት ሰው የሚሆን ስድስት እንቁላል አለኝ። ይሄኛው አንዱ ትንሹን ስለተጠቀምኩኝ 250 ግራሙ የቴራሚሱ የማስካርፖኒ ይሄ ክሬም ለሶስት ሰው ነው የሚሆነው official ይሄን ስንጠቀምና ከዚህ ሁለቱን እጠቀማለሁኝ፣ 500 ግራም ይሆናል። ለስድስት ሰው ስንጠቀም ደግሞ ሁልጊዜም ከዛ መጠን ጋር የሚሄደው ስድስት እንቁላል ስንጠቀም ነው ማለት ነው። የማስካርፖኒ የምሰራበት ክሬም ባለፈውም አሳይቻችኋለሁኝ። Cookies እነዚህ እኛ ጋር long finger የምንላቸው እዚህ ጋር በ kitchen processor እንደዚህ አድርጌዋለሁ ለክብ form እንደሚመጣ አድርጌ ማለት ነው። ምክንያቱም እነዚህን ስንደረድር ብዙ space ኦች ይኖሩናል። አራት ማዕዘን ላይ በእንደነዚህ አይነት እቃዎች ስንጋግር ግን እንደዚህ መስመራቸውን ጠብቀው ይሄዳሉ ማለት ነው። ስለዚህ ያኔ እንደዚህ ነበር የሰራሁት። አሁን በክብ ስናደርገው ግን ትንሽ form ኡን ደግሞ እኛ መልክ ልንሰጠውና መልክ ልናስይዘው እንችላለን ማለት ነው። ያንን እንግዲህ እናንተ ጋር የሚባለውን lady finger ይባላል፣ እንደዛውም long finger ተብሎ በእንደዚህ አይነት ፓኬጅ ታገኟቸዋላችሁ ማለት ነው። ከዛ ለኬኩ base የሚሆነኝን እዚህ ጋር ይህን speculoos cookies እጠቀማለሁኝ እኔ። ተሰብሮ ነው፣ አሁን ግማሹ እዚህ ውስጥ ተሰበረ። መልክ የለውም በእርግጥ ግን በጣም ነው የሚጣፍጠው። ልጆች በጣም ነው የሚወዱት። ብዙ ጊዜ አውሮፓ ውስጥ ነው እነዚህ ነገሮች የሚኖሩት። የምትፈልጉትን አይነት ነገር base ልታደርጉ ትችላላችሁ፣ brown cookies ገዝታችሁ ማለት ነው። እኔ የምጠቀመው ይሄንን ነው። ይሄንኛውን ግን ረስቸው ልበላችሁ እንደዚህኛው አልፈጨሁትም። ስለዚህ ይሄንኛውን እዚህ ጋር ለቴራሚሱ መስሪያችን ቡና አቅርበናል አይደለ? ስኳር አለን። ካስፈለገ ደግሞ የምናስጌጥበት እዚህ ጋር እንደዚህ በትንንሹ የተቀረጣጠፉ ቸኮሌቶች አሉን ማለት ነው። በእነሱ እናስጌጣለን። ካስፈለገን ደግሞ ላዩ ላይ fondant እንጠቀምና መጨረሻ ላይ የምናደርገውን አብረን እናያለን ማለት ነው። አሁን ይሄንን እዚህ ጋር አድርጌ እንደምፈልገው አርሰዋለሁ ማለት ነው። እንደዚህ ትንሽ በእጄ ለቀቅ ካደረግኩት በኋላ እዚህ ጋር ልናርስበት ያዘጋጀነውን ያፈላነውን ቡና እንጨምርና ብንረሳውም ምንም ችግር የለውም። እንደውም ጥሩ ነው የሚመጣው። በደንብ አድርጎ እዚህ ጋር እንደዚህ ሆኖ ይርሳል ማለት ነው። እንደዚህ አድርጌ በዚህ አግዘውና በደንብ እንዲርስና እንዲፈረካከስ ከዚህ እኩል እንዲመጣ አድርገዋለሁ። ሁሉም ተመሳሳይ ሆኖ እዚህ ጋር flat እንዲሆንልን ማለት ነው። የተጎረባበጠ እንዳይሆን እንደዚህ አፍርሻቸው በደንብ juicy እንዲሆን ቡናው በደንብ ራስ አድርጎት እንደዚህ አድርጌ እሱን ሰርቼዋለሁ ማለት ነው። አሁን እዚህ ጋር ለክሬም የሚሆነንን ደግሞ እዚህ ጋር ስድስት እንቁላል አለኝ። የ long finger cookies ላይ እንደዚህ ስኳሮች አሉበት ላዩ ላይ እና ሁሉም ነገር ሲቀላቀል መጨረሻ ላይ ያው በጣም ማር ስለሚሆን እኔ ሁልጊዜም ስሰራ የምጨምረው አንድ የሾርባ ማንኪያ ስኳር ብቻ ነው ማለት ነው። ያው ኬክ ቤት ውስጥ የምንሰራበት ምክንያቱም ጣፋጭነቱን በምንፈልገው ልክ ለመመጠን ነው አይደለ? ስለዚህ እኔ ይሄንን ብቻ ነው የምጠቀመው። ባለፈውም እንደዛ ነው የተጠቀምኩት።
እንቁላል አስኳሉን ብቻ ነው፣ ስድስት እንቁላል አስኳሉን ብቻ ነው የተጠቀምኩት። እንቁላሎቻችሁ በጣም ትንንሽ ከሆኑባችሁ ግን አንዱን እንቁላል ሙሉ ልትጨምሩ ትችላላችሁ ማለት ነው። ከዛ በተረፈ ማስካርፖኔ ሲሰራ ግን እንቁላል አስኳሉን ብቻ ነው የሚያስፈልጋችሁ ማለት ነው። ነጩን ክፍል ልትጥሉት ወይም ለሌላ ነገር ልትጠቀሙበት ወይንም ዳቦ ልትጋግሩበት ትችላላችሁ። አሁን ክሬማችን ነጭ ነበር እንዳያችሁት፣ የእንቁላሉን አስኳል color ወስዶ እንደዚህ cream color አምጥቷል ማለት ነው። ስለዚህ እዚህ ጋር ያዘጋጀነው base ኣችን ላይ አሁን እዚህ ጋር የፈጨነውን የ long finger cookies ደግሞ የምንፈልገውን ያህል መጠን እዚህ ጋር እናደርጋለን ማለት ነው። አሁን እንደዚህ የምንፈልገውን ያክል የመጀመሪያውን ዙር ከጨመርን በኋላ እንደተለመደው ቡናችንን በደንብ አድርገን እናዳርሰዋለን ማለት ነው። እንደምትፈልጉት ደረቅ ሲል የምትወዱም ከሆነ፣ juicy እንዲሆንም የምትፈልጉ ከሆነ በምትፈልጉት መልኩ ቡናው በደንብ እንዲደርሰው እናደርጋለን ማለት ነው። አሁን እንደዚህ ቡናችንን በደንብ ካዳረስነው በኋላ ካዘጋጀነው ክሬም ግማሹን እዚህ ጋር እንጨምራለን ማለት ነው። እንደዚህ የሚያክለው ይበቃኛል። ይህንንም ልክ እንደ cookies ኡ ዙሪያውን በደንብ አድርገን እንደዚህ እያገዝነው እናዳርሳለን ማለት ነው። በዚህ መልኩ እኩል ትይዩ አድርጌ ካስተካከልኩት በኋላ አሁንም እንደገና እንደመጀመሪያው ሁለተኛውን ዙር ደግሞ እንደዚህ አድርጌ ጨምራለሁ ማለት ነው። እዚህ ጋር ያለውን ግርድፍ አድርጌ የፈጨሁትን ሶስት ፓኬት long finger cookies በሙሉ ተጠቅሜዋለሁ ማለት ነው። አሁን እዚህ ጋር ሁለተኛው layer ላይ የቀረኝን እንዳለ ነው የጨመርኩት። ከስርም በደንብ አድርጌ ነው የጨመርኩት። እናንተ ከፈለጋችሁ ከሁለቱም ላይ ቀንሳችሁ ሌላም ተጨማሪ ጨምራችሁ እቃው እስከቻለ ድረስ እስከ ላይ ድረስ ልታደርጉት ትችላላችሁ ማለት ነው። እኔ ይሄ ብቻ ይበቃኛል። እንደዛ ማድረግ ካስፈለገኝ ብዬ መጠኑን አይቼ እዚህ ጋር ሌላም ክሬም አስቀምጬ ነበረ ሶስተኛ layer እንደገና ለመጨመር፣ ግን ይበቃኛል። ከዚህ በላይ እንዲያድግ አልፈለግኩኝም። እኔ በዚህ መልኩ አደርገዋለሁ ማለት ነው። አሁንም እዚህ ላይ ይሄንን ቡናውን አለብስና እንደዚህ እያራስኩኝ ከዛ ክሬማችንን እንጨምራለን ማለት ነው። አሁን ሁለተኛውም ላይ በደንብ የሚበቃንን ያህል ቡናችንን ብዙ ነው የጨመርኩበት። በአጠቃላይ ሶስት ከግማሽ የሚሆን በዚህ ሙሉ ቡና light coffee አድርጌ ነው ያፈላሁት። እሱን ነው የተጠቀምኩት ማለት ነው። ቴራሚሱ ቤታችን ውስጥ ስንሰራ ውጪ ከምንገዛው ጋር የሚለያየው አንደኛ እንደ ሁሉም አይነት ኬኮች ስኳሩን በምንፈልገው ልክ ለቤተሰቦቻችን በሚመጥን ልክ የምንፈልገውን እንጨምራለን ማለት ነው። Fresh የሆነ ingredient ነው ሁልጊዜም የምንጠቀመው። ሌላው ደግሞ ምንድን ነው፣ ከኬክ ቤቶች ውስጥ ቴራሚሱ ስትገዙ ወይም ሱፐር ማርኬቶች ውስጥ የሚሸጡ ኬኮች ለአይን ማራኪዎች ናቸው እንጂ ከኬክ ቤት ውስጥ ከሚሸጡ ኬኮች ዝቅተኛ product ነው የሚጠቀሙት። እና እነሱ ላይ የሱፐር ማርኬቶቹ ላይ ምን ይጨመርበታል? እንደ ብራንዲ አይነት በጣም ጠንካራ አልኮሎች አንድ ማንኪያ የሚያክል ያህል ingredient ኦቹን ስታነቡ ታያቸዋላችሁ። አልኮል ይዘት አለው ማለት ነው። እና ምላሳችንም ላይ ልክ ኢትዮጵያ እንደለመድነውም አይነት እንትን አይመጣም ማለት ነው። የቴራሚሱ ጣዕሙ ትክክል አይመጣም ማለት ነው። ምላስ ላይ ጠንከር ማለት ነገር አለው ማለት ነው። የቶርታ ቤት ደግሞ የኬክ ቤቶችን ደግሞ ቴራሚሱ ስንገዛ ደግሞ በጣም ቆንጆ ቆንጆ ሆነው ነው የሚሰሩት። እንደነ መልቲፍላይ አይነት ኬክ ቤቶች በጣም ብዙ አለማት ላይ ያሏቸው። ምንድን ነው የሚያለያየው? የሚጠቀሟቸው ክሬሞች ምን አይነት ናቸው ነው። ትክክለኛ ቦታ ላይ five star ሆቴሎች ውስጥ ሄዳችሁ ልክ እንደ ኢትዮጵያ አይነት እንደ ካልዲስ ኮፊ ባለፈውም እንዳልኳችሁ አይነት ትክክለኛውን ቴራሚሱ እዚህ ክሬም ላይ ነው የምታገኙት ማለት ነው። እና ኬክ ቤቶች ውስጥ ደግሞ በ slagroom በርካሹ የቶርታ ክሬም ይሰራል ማለት ነው። ስለዚህ በቤታችሁ ውስጥ እንደነዚህ አይነት ግብአቶችን በማዘጋጀት ራሳችሁ በምትፈልጉት ጣዕም በምትፈልጉት form እያዘጋጃችሁ fresh የሆነ ግብአት በምትፈልጉት መጠንም ከልጆቻችሁ ከቤተሰቦቻችሁ ጋር በቀላሉ መመገብ ይቻላል ማለት ነው። አሁን የቀረኝን ክሬምም እንደዚህ ከላይ ላለው ደግሞ እንደዚህ አድርጌ አለብሰዋለሁ ማለት ነው። አሁን ይሄንን እንደዚህ እንዲህ አይነት rubber ኦች ቆንጆ form እስከሚመጣ ድረስ በተገኘው ነገር በሹካ ማንኪያ፣ በሾርባ ማንኪያ እናንተ በመረጣችሁት ነገር አድርጋችሁ እንደዚህ አድርጎ ትክክል እኩል የሆነ ቅርጽ እንዲያገኝ ማለት ነው። ይችን በ kitchen roll እናጸዳዳታለን ማለት ነው። አሁን መጀመሪያ ዋናው ነገራችን ይህንን እኩል ማምጣት አለብን ማለት ነው። ያው cacao powder ነው። በዛ አድርጋችሁ ፍሪጃችሁ ውስጥ ከ5 እስከ 6 ሰዓት እስከ ራት ሰዓት ድረስ ቀዝቀዝ እንዲል ማለት ነው ማድረግ ትችላላችሁ። የምትቸኩሉ ከሆነ ደግሞ ከ1 ሰዓት እስከ 1 ሰዓት ተኩል፣ በአብዛኛው 1 ሰዓት ይበቃዋል። Freezer ውስጥ ለ1 ሰዓት አቆይታችሁት በደንብ እንዲያያዝና ጁሱን እንዲወስድ በደንብም ቅዝቅዝ እንዲል ማድረግ ትችላላችሁ ማለት ነው። እኔ በኋላ ላይ ነው ሲወጣ የማደርገው በደንብ ከላይ እንዲታይ ካካዋው። ከዛ ደግሞ ለእናቶች ቀን የሚሆን የተወሰነ letter ኦች እንጠቀማለን። ስለዚህ ያንን አጉልቶ እንዲያወጣልን ካካዋውን ከላይ ቁጭ እንዲል ስለምንፈልግ ይህንን አቀዘቅዝና ሲቀዘቅዝልኝ እመለሳለሁ ማለት ነው። አሁን ለ1 ሰዓት ከሩብ ከ20 የሚሆን freeze ካደረግኩት በኋላ በፍጥነት እንዲደርስልኝ ስለፈለግኩኝ ለእናንተ ቶሎ ለማሳየት በዚህ መልኩ ቆንጆ ሆኖ ቀዝቅዟል ማለት ነው። አሁን ይሄንን ካካዋችንን እላዩ ላይ እናደርግና ከዛ በኋላ እዚህ ጋር እንዳይደርቅብኝ fondant ኡን እንደዚህ አድርጌ ቀስ ብዬ እስከሚቀዘቅዝ ድረስ እንዳልኳችሁ እንደዚህ በቅርጽ ቆርጬ እዚህ ጋር አዘጋጅቼዋለሁ። Best mother ever። ይሄንን እኔ ለእናንተ ለማሳየት የመረጥኩት ነው። በምትፈልጉት ማስተላለፍ በምትፈልጉት መልእክት እንደዚህ እየቆረጣችሁ ያንን ልታደርጉበት ትችላላችሁ ማለት ነው። ይሄንን ቀስ አድርጌ አላቅቅለታለሁ። Paper towel ኣችሁን እንደዚህ ዙሪያውን ማቅረቢያ እቃችሁ ላይ ካደረጋችሁ እሱን ስታነሱት በሙሉ ንጹህ እንደሚቀር ታውቃላችሁ። ስለዚህ እኔ በደንብ በርከት አድርጌ ነው ካካኦ የምጠቀመው፣ ጣፋጩን ስለሚሰብርልን ጤና ነው፣ በጣም አሪፍ ነው። በዚህ መልኩ እንደዚህ አድርጌ ከጨረስኩ በኋላ ይህንን ከፍተዋለሁ ማለት ነው። የመጨረሻ ውጤቱ በዚህ መልኩ እንደዚህ አድርገን ካካዋችንን ላዩ ላይ ካደረግን በኋላ የኬክ form ኣችንን አውጥተን ጽድት ባለ መልኩ እንደዚህ አግኝተናል ማለት ነው። እንዳይደርቅ foil ሸፍኜ ያቆየሁት እዚህ ጋር fondant ኡን አሁን አንድ በአንድ በምንፈልገው ልክ ማስቀመጣችንን እንጀምራለን ማለት ነው። እንደዚህ ርቀቱን እየጠበቅን የምትፈልጉትን ማስተላለፍ የምትፈልጉትን መልእክት በዚህ መልኩ ማስተላለፍ ይቻላል ማለት ነው። በስተመጨረሻ መልእክቶቹን በደንብ ማስተላለፍ የቻለ የመጨረሻ ስራችን እዚህ ላይ ተጠናቋል ማለት ነው። የኔን ቴራሚሱ በዚህ መልኩ አስውቤ እንደዚህ አድርጌ ለዛሬ ሰርቼዋለሁኝ።
እናንተም እንደወደዳችሁት ተስፋ አደርጋለሁ። ያያችሁትን ነገር ከወደዳችሁት share በማድረግ ለሌሎች ሀሳብ እንዲሆን አጋሩልኝ። እናንተም ያያችሁትን ከወደዳችሁ like በማድረግ አጋርነታችሁ አይለየኝ። በያላችሁበት የ YouTube ቤተሰቦቼ፣ መላው ኢትዮጵያውያን እናቶች በሙሉ፣ ለዓለም እናቶች በሙሉ መልካም የእናቶች ቀን ይሁን። ለእናቶቻችሁ ለእናቶቻችን እግዚአብሔር እድሜና ጤናውን አብዝቶ ይስጥልን። ለዛሬ የነበረኝ የኬክ አሰራር ይሄንን ይመስል ነበር። በቀጣይ በሌላ ዝግጅት ተመልሼ እስከምመጣ በያላችሁበት ሰላም ቆዩኝ። ቻው።